ዛሬ በደረስንበት ዘመን የዓለም አቅም በቴክኖሎጂ ላይ የተመሰረተ ሆኗል። ቴክኖሎጂዎችን መጠቀም ከፋይዳቸው መቋደስ ደግሞ በፍጥነት እያደገ ከመጣው ከዓለም ነባራዊ ሁኔታ ጋር ለመራመድ ይረዳል። በዘርፉ ብዙ ልማት ላይ መሆኗ የሚነገርላት ኢትዮጵያም እድገቷን በዚሁ መልክ ለማስኬድ እየተንደረደረች ነው። ይህንኑ ሂደቷንም በቴክኖሎጂ ፈጠራ ለማስደገፍም በመስራት ላይ ስትሆን፣ በተለይም አካባቢያቸውን የሚቃኙና የሚስተዋሉ ችግሮችን ለመቅረፍ የተለያዩ ቴክኖሎጂ የሚፈጥሩ ትውልዶችን በማፍራትም ላይ ትገኛለች። ከእነዚህ መካከል ደግሞ ኑሮውን በጎንደር ከተማ ያደረገው ተማሪ ዛማኑኤል ደረጀ ይጠቀሳል።
የምንኖረው ኢትዮጵያ ነው፣ የታወቀ ነው። ብዙ ችግሮች አሉ ሊፈቱ የሚገባቸው። ያንን ችግር ለመፍታት የተለያዩ የፈጠራ ስራዎች ያስፈልጋሉ። እነዛን የፈጠራ ስራዎች የምንሰራው ደግሞ እኛ ነን፣ ተማሪዎች ነን። እየተማርን በምናገኘው እውቀት አማካኝነት የተለያዩ ፈጠራ ስራዎችን እንሰራለን። So በአካባቢያችን የሚገኙ በጣም የተለያዩ ችግሮች አሉ። እኔ በደንብ አተኩሬ ልሰራ ያሰብኩት በተለያዩ የአካል ጉዳተኞች ላይ ተመስርቼ ነው ይሄን የፈጠራ ስራ ለመስራት ያሰብኩት።
በሚኖርበት አካባቢ ለሚገኙ አካል ጉዳተኞች ትኩረት መስጠት የሚቀናው ተማሪ ዛማኑኤል መፍትሄ ቢሆናቸው ብሎ የተለያዩ ፈጠራዎችን ከጓደኞቹ ጋር ይፈጥራል። ከእነዚህም ፈጠራዎቻቸው መካከልም ሰው ሰራሽ እጅና እግር ሲጠቀስ፣ ይህም እንደ ተፈጥሮ እጅ የሚንቀሳቀስ በመሆኑ ለተመሳሳይ ጉዳት የተጋለጡ ሰዎችን በእጅጉ የሚረዳ ነው።
ያን robotic arm ተጠቅመው የተለያየ እቃ ማንሳት ይችላሉ፣ ወይም ደግሞ ከሰው ጋር የተለያዩ ሰላምታ መለዋወጥ ይችላሉ፣ ወይም ደግሞ የተለያዩ ስራዎችን በዛ robotic arm አማካኝነት ልክ እንደ normal ሰው መስራት ይችላሉ ማለት ነው። የተጠቀምኳቸው material ኦች በአካባቢ የሚገኙ ነገር ናቸው። ምክንያቱም ከውጭ አስመጣን ማለት ያንን ሙሉ እቃ ተሰርቶ እንደ መምጣት ማለት ነው።
ከዛ አማኑኤል በተጨማሪ ለአካባቢያቸው ችግሮች መፍትሄ ለመስጠት በቴክኖሎጂ ፈጠራ ላይ የተሰማሩ በርካታ ወጣቶች ይገኛሉ። እነዚህም ወጣቶች የነገን ኢትዮጵያ መልክ ብርሃን የሚያላብሱ ናቸው።
አስፈላጊ የሆነ ዘይትን የሚወጣ ማሽን ሆኖ በ Arduino control ወይም በ Arduino የምንቆጣጠረው ሆኖ በ distillation process ወይም just አረቂ እንደሚወጣ በዚያ process የሚወጣ የሚያወጡትን ዘይቶች የሚያወጣ ማሽን የሰራ ነው። አብዛኞቹ እናቶቻችን እኔ ባደግኩበት ማህበረሰብ ቅጠልና ጭራሮ እየለቀሙ ነው ያሳደጉ። ስለዚህ እነሱ የሚያገኙት ገቢ ከእጅ ወደ አፍ ነው ገቢያቸው፣ ያችን ሽጠው። ይሄን ግን as የፋብሪካ ስናሳድገው ይሄን ፕሮጀክት ለእነሱ ገቢ ያስገኛል ማለት ነው።
የሆነ ጊዜ በኢትዮጵያ በጣም አንበጣ ያስቸገረበት ጊዜ ነበር እና ያኔ በቃ የሆነ ብዙ የሰው ኃይል ነው የሚፈልግ እና ደግሞ ጊዜ በጣም ነው የሚወስድ እና ስለዚህ ይህን ለምን solve አናደርግም ብለን ጀመር። ልክ እንደዛ ስንፈልግ normal በጣም እንትን efficient የሆነ way ብለን ያገኘነው ይሄ ነው፣ normal ድሮኑ ማለት ነው። እና ድሮኑ በአንድ ጊዜ በጣም ብዙ area cover ማድረግ ይችላል።
ተማሪዎቹ የዛሬ ፈጠራቸው ጅምር ቢሆንም በዘርፉ ለነገ የቋጠሩት ተስፋቸው ግን የሀገሪቱን ማህበረሰብ ችግር ይበልጥ የሚቀርፍ፣ ለኢኮኖሚ እድገትም ግብዓት የሚሆን ነው።
አስበው፣ በኤክስፖርት ደረጃ ብንወስደው 30 ሚሊ ሊትሯ ዘይት ከ10 እስከ 20 ዶላር ነው የምትሸጥ። ስለዚህ ዶላር እናገኛለን፣ income እናገኛለን። As ከድርጅት ስታስበው ደግሞ በትልቁ ስታገኘው ደግሞ የምታመርተው ምርት ከፍ እያለ በሄደ ቁጥር income እየጨመረ ነው የሚሄድ። ስለዚህ income ያስገኛል ማለት ነው። ስለዚህ ለሀገራችን እድገት ይጠቅማል። ወጣቶቻችን ስራ እድል እንዲያገኙ ይረዳል።
ባትሪውን ከፍ ማድረግ፣ ከዛ እነዚህ propellant ኦች ደግሞ ባለ ሁለት side ናቸው የለ እና እነሱን ባለ ሶስት ማድረግ normal ብዙ ኃይል ይኖረዋል ማለት ነው። Wire ላይ ምናምን ያን normal ለወደፊት ማሻሻል እንፈልጋለን እና ለኢትዮጵያ እንዲሰራጭ እንፈልጋለን።
በሀገሪቱ በርካታ ክህሎትና አቅም ያላቸው ወጣቶች ይገኛሉ። ይሁንና ባለው አቅምና ክህሎት ልክ ለፈጠራው ዘርፍ ሲሰጥ የነበረው ቦታ አናሳ እንደነበርም ይነሳል።
የመፍጠር አቅማቸውን ያክል የፈጠራ ውጤቶቻቸውን በሰርቪሱም በምርቱም ወደሚፈለገው ገበያ በመግባት በስራ ፈጠራ፣ በሀብት ፈጠራ እንዲታገዝ ምቹ ሁኔታ አለ ብለን አናምንም። እንደ ሀገር ምቹ ሁኔታ የለም፣ ገና ነው። ጅምሮች አሉ። ለማበረታታት በመንግስትም መንግስታዊ ባልሆኑ ድርጅቶችም ጅምሮች አሉ። ነገር ግን ካለው የመፍጠር አቅምና ከወጣቶቻችን አቅም አንጻር በፍጹም በፍጹም የሚመጥን እንዳልሆነ በፍጹም በእርግጠኝነት መናገር ይችላል።
መንግስት የፈጠራ ሀሳብ ያላቸው ወጣቶች ፈጠራቸውን የሚያሳድጉበትን አሰራር ዘርግቶ እየሰራ ነው። ከሚመለከታቸው ባለድርሻ አካላት ጋርም ይሰራል። በዘርፉ የሚስተዋሉትን ችግሮች በመቅረፍ ባለው ክህሎት ልክ ፈጠራዎች እንዲስፋፉም እየተሰራ ይገኛል።
STEM ማዕከላትን አቋቁመን እነዛ ማዕከላት ከተለያዩ ሀገራት በመጡ የቴክኖሎጂ ውጤቶች አሟልተን ላቦራቶሪዎችን በነፃ ስልጠናውን እንዲያገኙ፣ ከዛ ደግሞ ችግር እንዲለዩ፣ ለዛ የቴክኖሎጂ መፍትሄ እንዲያፈልቁ ማገዝ ነው የመጀመሪያው። ከዛ ቀጥለን ደግሞ ብዙ ልጆችን በተለይ ከዩኒቨርሲቲ የተመረቁ፣ ስራ ላይ ያሉ፣ አንዳንዶቹ ደግሞ ስራም የሌላቸው ወጣቶች የፈጠራ ሀሳብ ይዘው ሲመጡ seed money ሰጥተን ወደ ስራና ሀብት ፈጠራነት እንዲገቡ የምናደርግበት ማዕቀፍ አለን።
ለዚሁ ያግዝ ዘንድም ከተለያዩ ተቋማት ጋር በቅንጅት እየተሰራ ሲሆን፣ በተለይም ከፌዴራል ቴክኒክና ሙያ ተቋማት ጋር ከአንድ ዓመት ወዲህ ጠንካራ ስራ መሰራቱንና አበረታች ውጤትም እየተገኘበት ይገኛል።
እውነት ለመናገር እኛ እንደ STEM Power ስንሰራ የኖርነው ከከፍተኛ ትምህርት ተቋማት ጋር ነው። ባለፈው ዓመት ግን ለመጀመሪያ ጊዜ በፌዴራል የ TVET ኢንስቲትዩት ለመጀመሪያ ጊዜ ማዕከል አቋቁመን ገና በመጀመሪያው ዓመት የሚገራርሙ የፈጠራ ውጤቶች ያመጡበት፣ እነሱ ደግሞ በትክክልም እኛ እንዳውም ዘግይተናል ከነሱ ጋር ለመስራት ብዬ ነው የምገልጸው። ምክንያቱም ያላቸው facility ለፈጠራ በጣም ቅርብ የሆነ የማስተማር ዘዴ ነው የሚከተሉት እነሱ ከዩኒቨርሲቲዎች በተሻለ። ከነሱ ጋር በቅርበት እንሰራለን።
ዘርፉን በተለያዩ አስፈላጊ ግብዓቶች በማስደገፍም ወጣቶቹ ተሰጥኦአቸውን እንዲያጎለብቱ ብሎም ለሀገር ጠቃሚ የቴክኖሎጂ ፈጠራዎችን ይበልጥ እንዲያመነጩም ትኩረት ተሰጥቷል።